የስራ ፈጠራ ሲነሳ ብዙዎቹ የሀገራችን ስራ ፈጣሪዎች የራሳቸውን ክህሎትና የቋጠሯትን ጥሪት ይዘው ከትንሽ አነስተኛ ንግድ ጀምረው ከዛም ሳይታክቱ ተፍጨርጭረው ከትልቅ ደረጃ የደረሱ ኢትዮጵያውያን ባለሀብቶች እንዳሉ ይነገራል። እነዚህ ስራ ፈጣሪዎች ራሳቸውን ረድተው ለወገኖቻቸው የስራ እድል ፈጥረውና የሀገራቸውን ኢኮኖሚ በመደገፍ የበኩላቸውን ሚና ይጫወታሉ። አለፍ ሲልም በተለያዩ ማህበራዊና ሰብአዊ ስራዎች ላይ በኃላፊነት ሲሳተፉ እንመለከታለን። የአገር በቀል አምራች ፋብሪካዎች ከሚያመርቷቸው ምርቶች አልፈው እነዚህ የሀገር ውስጥ ፍላጎትን ለማስፈን በማኒፋክቸሪንግ ወይንም በማምረቻ ዘርፍ ከተሰማሩት መካከል በምግብ፣ በብረታ ብረት ስራ እቃዎች፣ የጨርቃጨርቅና አልባሳት፣ የኮንስትራክሽን ግብዓቶች፣ የእንጨት ውጤቶችን ማምረትና ሌሎችም ይገኙበታል። እነዚህ አገር በቀል አምራቾች ምርቶቻቸውን በተሻለ ጥራት አምርተው ለገበያ ሲያቀርቡ እኛው የአገሬው ሰዎች ከውጭ መጣ ስለተባለ ብቻ አንድ ምርት ላይ አይናችን ያርፋል። ማረፍ ብቻ ሳይሆን መርጠን እስክንገዛ ብዙ ዓመታት ተቆጥረዋል። ይሁንና እነዚህ ከፍተኛ የውጭ ምንዛሬ ሊያድኑ የሚችሉ ድርጅቶች ምርታቸውን ለሀገር ውስጥ ፍጆታ ከማቅረብ አልፈው ለውጭ ገበያ ማቅረብ ሲገባቸው ዛሬም ድረስ በሀገር ውስጥ ገበያ እንኳን ቅድሚያ እንዲያገኙ መንግስት የፖሊሲና የሕግ ድጋፍ ሲያደርግላቸው አይታይም ሲሉ በሀገር ውስጥ የህንፃ ወለል ድጋፍ ወይም H section አምራች የሆነው የሃይፓች ማኒፋክቸሪንግ ስራ አስኪያጅ የዛሬው እንግዳችን ይናገራሉ። እንደ እርሳቸው ከሆነ በዘርፉ የተሰማሩ ስራ ፈጣሪዎች አገር በቀል ዛፎችን ከገበሬዎች ገዝተው ቀቅለው አለስልሰውና የሚፈለገውን የጥንካሬ ደረጃ ጠብቀው H section የተባሉ ጣውላዎችን ለገበያ ቢያቀርቡም ከውጭ በጥራታቸው ዝቅተኛ የሆኑም ተመሳሳይ ምርቶች እየገቡ በገበያቸው ላይ ከፍተኛ ችግር እየፈጠሩባቸው እንደሆነ ይናገራሉ። በተለይ በአሁኑ ወቅት በኮሮና ወረርሽኝ ምክንያት ከሰራተኞቻቸው ሲሶውን ያህል ብቻ በስራ ላይ እንደተሰማሩ የሚናገሩት አቶ ኢዮስያስ ይህ የሚያሳየው ስራ ፈጥሮ አምርቶ ታክስና ግብር ከፍሎ ከሚያመርተው ዘርፍና ከውጭ አስመጥቶ ከሚቸረችረው መንግስት በአንድ አይን መታየታቸውን ነው ብለዋል። ስለዚህም የገቢ ምርቶችን በሀገር ውስጥ ለሚተኩ አገር በቀል አምራቾች በእንግሊዝኛው import substitution ፖሊሲ ባለመኖሩ ድርጅቶቹ ካሉበት ፈቀቅ ሳይሉም እድገታቸው ቀጭጮ ሊቀር ችሏል። በተለያዩ ዘርፎች የተሰማሩ ከውጭ የሚገቡ ምርቶችን አሻሽለውና ሙሉ በሙሉ ተወዳዳሪ አድርገው የሚያቀርቡ አገር በቀል ድርጅቶች በዚህ ምክንያት እየከሰሩ ሲሆን፣ ሌሎቹ ደግሞ ሰራተኞቻቸውን አሰናብተው እየተዘጉ እንዳሉ ይታወቃል። በሀገር ውስጥ የሚገኝ በሁሉም ሀገር በቀል ምርቶች ጥራታቸውንና ደረጃቸውን እስከጠበቁ ድረስ መንግስት ለምን በውጭ ምንዛሬ የሚገቡትን ተመሳሳይ ምርቶች እንዳይገቡ መመሪያ በማውጣት ዘርፉን መታደግ አለበት ሲሉ ጨምሮ አሳስበዋል። በኮንስትራክሽን፣ በእርሻና በምህንድስና ፕሮጀክቶች ማስፈጸሚያ መንግስት በሚያወጣቸው ጨረታዎች ላይ የሀገር ውስጥ አምራቾች በስፋት መሳተፍ እንዲችሉ ቅድሚያ እንዲሰጣቸው የሚያዝ መመሪያ መንግስት ማውጣት አለበት። ሲሚንቶ፣ ብረታ ብረትና የቤትና የቢሮ ዕቃዎች፣ የኢንዱስትሪና የተሽከርካሪ መለዋወጫዎች፣ መድኃኒቶችና ስኳር የመሳሰሉትን በሀገር ውስጥ በማምረታችን በአማካኝ በየ5 ዓመቱ ውስጥ ወደ 2.3 ቢሊዮን የአሜሪካን ዶላር ማስቀረት እንደሚቻል መረጃዎች ይጠቁማሉ። በኢትዮጵያ በየዓመቱ ለግንባታ ብቻ 2.3 ሚሊዮን ኪዩቢክ ሜትር እንጨት ጥቅም ላይ ሲውል በዛው በየዓመቱ 124 ሚሊዮን የአሜሪካን ዶላር ለእንጨትና ለእንጨት ውጤቶች ግዢ እንደሚውል ይነገራል።
አሁን ይህን ማየት ትችላለህ። የ grain ኑ ራሱ ማለት ነው የወጣለት ነው። እና አሁን በዚህ ሁለቱን ትይዩ ብናሳያቸው በዚህና በዚህ ከፍተኛ ልዩነት አለ። ይሄ ከኦስትሪያ ነው የመጣው። ደረጃ 3 ነው። እዚህ ሀገር የትኛውም እንጨት የሚገባው ደረጃው 3 ነው። ደረጃ 1፣ 2 ለሌላ ሀገር ነው የሚውለው። እኛ ግን ደረጃ 3 ነው። ደረጃ 3ቱን ማምጥተን የሀገር ውስጡ በደንብ ስለማይሰራ፣ የሀገር ውስጡ treated ስለማይደረግ፣ የሀገር ውስጡ ያነሰ የውጭው የበለጠ ተደርጎ ግንዛቤ ተፈጥሯል ማህበረሰብ ውስጥ ማለት ነው። በአገልግሎት ግን የውጭውና የሀገር ውስጡ ብዙ ጥቅም አለው ከብዙ አንጻር ማለት ነው። አንደኛ የመሰንጠቅ ወይ crack የማድረግ፣ የመጣመም፣ የመዞር የለውም። እንዲህ ስትመለከታቸው እንጨቶቹ እንግዲህ ተመሳሳይ ናቸው። ይሄ ተቀቅሎ ነው፣ ነጭ white sawn wood ይባላል። ይሄኛው እንግዲህ patchouli ከሚባለው ዝርያ የእንጨት የ Pinus ዝርያ ነው እዚህ የመጣው። ስለዚህ በሁለቱም መልኩ ያለው ልዩነት የ I section ላይ ከፍተኛ ልዩነት አለው። በእርግጥ እኛ መጀመሪያ ለ foreign currency ም ስለሚያመጣ እኛ product ኦቹን ሳስብም የሰራሁት ለሌሎች ሀገራት ለመላክ ነው። ምክንያቱም ብዙ አይነት የእንጨት ዝርያዎች አሉ እኛ ሀገር፣ labor ርካሽ ነው፣ power አለ በጣም። ስለዚህ በእነዚህ ሁሉ አቅሞች ምርቱን ወደ ኋላ ጎትቶ profit ኡን ተመጣጣኝ አድርጎ ውጭ ሀገር ላይ compete ከመቀበል ወደ መላክ ነው የታሰበው። ግን ሀገር ውስጥም አሁን በተወሰነ መልኩ demand አለ። ትልልቅ ደረጃ አንድ construction company ዎች ይጠቀማሉ።
እንደ H beam ወይንም የህንፃ ወለል የድጋፍ ጣውላ አሁን ላይ ጥሬ ዕቃ ከሆነው ዛፍ ግንድ ተጠርቦ ከዛም ወደ ተስተካከለ የጣውላ ቅርጽ አግኝቶ በውስጡ የነበረው እርጥበት ቢያንስ ለ3 ቀናት ያህል በማሽን ተመጦ ከተሰናዳ በኋላም ወደ ቅርጽ ማውጫና ጥንካሬ መስጫ ክፍል ይሄዳል። በተቀመጠለት የውፍረት ጥንካሬ የጥራት ደረጃውን ጠብቆ የተዘጋጀው ልሙጥና ለስላሳ ጣውላም ቀጥሎ ወደ ቅርጽ ማውጫ ማሽኖች ይወሰዳል። ከዚህ ማሽን ውስጥ ከዳርና ከዳር የሚለጠፉት ዋና ደጋፊ ጣውላዎች ቅርጽ ይወጣላቸዋል። እነዚህ ጣውላዎች እንዲህ ባለ መልኩ ተበጅተው ካለቁ በኋላ ከውጭ ከሚገቡት እኩል በስራ ላይ ሲውሉ ተመልክተናል። የአመራረት ስርዓቱም በአካባቢ ላይ የሚለቀቁ በካይ ውህዶች፣ ድምጾች ወይንም ብናኞች የሉም። ተረፈ ምርቱም ቢሆን ጥቅም ላይ ይውላል። በጉብኝታችን ወቅት ሰራተኞች ሙሉ በሙሉ የኮሮና ወረርሽኝን ለመከላከል ለብሰውና ርቀታቸውን ጠብቀው ሲሰሩ ተመልክተናል። ከሰራተኞቹ መካከል ግማሽ ያህሉ አካላዊ መራራቅን ለማስጠበቅ በፈረቃ ስለሚሰሩ በጉብኝታችን ቀን ያገኘናቸው ገሚሶቹን ነበረም። ቀደም ሲል በአንድ አነስተኛ የእንጨት ቤት ውስጥ ለረጅም ዓመታት በጉልበት ሰራተኝነት ሲያገለግል የነበረው ጸጋዬ ወደዚህ ድርጅት ከመጣ በኋላ ሁለት መንታ ጥቅም አግኝቷል። የማሽን ኦፕሬተርነት ስልጠና ከድርጅቱ በነጻ በማግኘቱ በራስ የመተማመን ስሜት ፈጥሮብኛል ይላል።
እኔ አሁን ስራ ከዚህ ወጥቼ ራሱ ሌላ ቦታ ስራ መግባት ይችላል፣ ግን የሰውየው ፍቅር ኃይለኛ ነው። በቃ በርታ ይላል፣ ምንድነው ከፋ ምናምን ይላል። እንደዚህ አይነት ሰውዬ ያ ደግሞ እንዴት ትቼ እሄዳለሁ? ያው ገንዘብ ያው ሰው አሁን ምንድነው ገንዘብ ነው ማለት ግን ዋናው ፍቅር ነው። የኃይል ማሽን እኛ መክፈት መዘጋት ማይችለው ትለምዳለህ ብሎ ተሸክሞ ያመጣው ሰው እሱ ደግሞ ያው በርታ ያለ እኛ ትተን መሄድ የለበትም። ያለው chance ደግሞ መጠቀም አለበት። እሱ ያው የተነሳው ቦታ እኛ እናውቃለን። ስለዚህ ያ ባህሪ መከተል አለበት። እሱ ዛሬ እዚህ አካባቢ ከብቶላ እኛ ከእሱ ጋር ፍቅር ያው በፍቅር ውስጥ ሆነ ስራ የሰራ ሙያ ለምደ እኛም ሌላ ቦታ መክፈት እንፈልጋለን። ከእኛ ከኋላ ሌላ ሰው ተክተን ጥለን መሄድ የለበትም። አሁን እኛ ጋር ወደ 6 7 ወይ 10 ሰራተኛ አለ። ከ10 ውስጥ ወይ ሁለት ሶስት አሳያለሁ። ልመዱ ሙያ፣ እኔም ያው ያለ ሙያ ነው የመጣው፣ እናንተ ያለ ሙያ ነው የመጣችሁ፣ ልመዱ። ነገ እኔ ትቼ ብሄድ እናንተ ነው የምትተኩ፣ በርቱ ምናምን እያልኩ ነው የሚሰራው።
አይመጣም ብዙ ጊዜ አምኖን ነው የሚወጣውም እቃ እና እምነቱ ራሱ ያጠነክራል። ያው ባለሙያ ሆነናል። ይሄን ማሽን እንሰራለን፣ ይሄን ማሽን የሆነ ነገር ሲሆን ፈተህ ትገጥማለህ ምናምን። ያም የሆነው ስላመነ ነው። አንድ ሰው አምጥቶ ማቆም እኮ አቅቶ እና በአእምሮም በስራም በጣም ጠንካራ ሰራተኞች አድርጎናል።